ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? ሁሉ መልካም። በዛሬው ፕሮግራማችን የተለያዩ ስፖርታዊ መረጃዎችን ይዘን የቀረብን ይሆናል። በዛሬው ዕለት እንግዲህ የአውሮፓ ዋንጫ ሀ ብሎ የሚጀምር ይሆናል። በዚህም ስኮትላንድንና አዘጋጇን ጀርመንን የሚያገናኝ ይሆናል። ጀርመን በሜዳዋ ወይም ደግሞ በሀገሯ ስኮትላንድን በመግጠም የመጀመሪያውን ጨዋታ ምሽት 4 ሰዓት ላይ ታደርጋለች። ስለ አውሮፓ ዋንጫ አንዳንድ መረጃዎችን የምናደርሳችሁ ይሆናል። ሌላኛው በተመሳሳይ በዛሬው ቀን ሌሊት ላይ እንግዲህ የአውሮፓ የዝውውር መስኮት መከፈቱ ይፋ ሆኗል። በዚህም የተለያዩ መረጃዎች ስለ ዝውውር አንዳንድ መረጃዎችን ይዘን ቀርበናል። ኦሊሴ ወደ ቼልሲ የሚያደርገውን ዝውውር እንግዲህ እያጠናከረ ይገኛል። ከክለቡ ጋርም የመጀመሪያ ድርድር ተደርጓል ይለናል ያገኘነው መረጃ። አርሰናል ቤት ማንቸስተር፣ ቼልሲ፣ ሲቲ፣ ሊቨርፑል እንዲሁም የተለያዩ ቲሞችን እያነሳን የተለያዩ መረጃዎችን ጀባ የምንላችሁ ይሆናል። እናንተም ከኛ ጋር እንድትቆዩ እየጋበዝን subscribe የምትለዋን button እየነካችሁ ደግሞ እንድታበረቱን እንጠይቃለን። ቀጥታ ወደ መረጃዎቹ አለፍኩኝ። በቅድሚያ የምናደርገው የዩሮ 2024 መረጃዎችን ነው። በዛሬው ዕለት እንግዲህ ዩሮ 2024 በጀርመን ማታ 4 ሰዓት ላይ በእኛ አቆጣጠር ማለት ነው የሚጀመር ይሆናል። በዚህም ስኮትላንድ ጀርመንን የምትገጥም ይሆናል። የስኮትላንድ ብሔራዊ ቡድን አሰልጣኝ ስቲቭ ክላርክ ሀሳባቸውን ሰጥተዋል። ስለ ዛሬው ጨዋታ ጀርመንን ለመግጠም ዝግጁ ነን፣ ማንንም አልፈራም ብለዋል። ስቲቭ ክላርክ የስኮትላንድ ብሔራዊ ቡድን አሰልጣኝ፣ በአውሮፓ ዋንጫው ላይ በመገኘታችን እጅጉን ደስተኞች ነን፣ ነገር ግን ጀርመን ለዋንጫ ብትጠበቅም እኛ ያን ያህል ምንም አንፈራም ብለዋል። በእርግጥ ሁሉንም team እናከብራለን እንጠነቀቃለንም፣ ነገር ግን ለየት ያለ ወይም ደግሞ ለየት ያለ ነገር የምናደርገው ነገር አይኖርም ብለዋል ለጀርመን ብሔራዊ ቡድን። ሌላኛው መረጃ የጣሊያን ብሔራዊ ቡድንን ይመለከታል። ሉቺያኖ ስፓሌቲ አዲስ ሕጎችን አውጥቶናል ይላል። እንግዲህ ሌላው መረጃችን የጣሊያን ብሔራዊ ቡድን ዋና አሰልጣኝ ሉቺያኖ ስፓሌቲ፣ እኚህን ሰው እንግዲህ በናፖሊ እናስታውሳቸዋለን። አምና ሻምፒዮን በሆነው የናፖሊ team ውስጥ ዋና አሰልጣኝ ሆነው ሲያገለግሉ የቆዩ ናቸው። ከዛ በኋላም ነው ወደ ጣሊያን ብሔራዊ ቡድን ሄደው ጣሊያንን የተረከቡት። እናም በዚህ 2024 ዩሮ ላይ የተለያዩ ህጎችን አውጥተዋል ለተጫዋቾቻቸው። ይህም አንደኛው PlayStation መጫወት አይቻልም ብሏል። ብዙ ጊዜ እግር ኳስ ተጫዋቾች PlayStation ላይ ሰዓታቸውን እንደሚገሉ ይታወቃል። ለምሳሌ ሳንቾን ማንሳት እንችላለን። አንደኛው ችግሩ PlayStation ወይም ደግሞ PES እየተጫወተ ማምሸቱ ነው ይባል ነበር። አንድም ከኤሪክ ቴን ሃግ ጋር ያጋጨው። ለዚህም የመጀመሪያው ውሳኔያቸው PlayStation መጫወት አይቻልም ብሏል። እስከ ሌሊት ድረስ ወይም ደግሞ እስከ ምሽት ድረስ game ኦችን ወይም ደግሞ ፊልም የመሳሰሉትን ማየትም ወይም መጫወት አይቻልም ብለው ደንግገዋል። ሌላኛው ደግሞ ስልክ ለረጅም ጊዜ መጠቀም አይቻልም፣ ደግሞ ይዞ መቆየት እየተጠቀሙ አይቻልም ብሏል። አራተኛው ለየት የሚያደርገው AirPod እና headset ኦችን ማድረግ አይቻልም ብሏል። ብዙ ጊዜ በ team ኦች ላይ ወይም ደግሞ ትላልቅ team ኦች ላይ ወደ ሜዳ ሲገቡ headset አድርገው እናያለን። ነገር ግን ይህንንም ነው ስፓሌቲ የከለከሉት። እነዚህን አራት ህጎች በብሔራዊ ቡድን ውስጥ ማድረግ አይቻልም ብሏል። ሌላኛው መረጃ ፍራንስን ይመለከታል። ሳሊባ የሊጉ ምርጥ ተከላካዮች ውስጥ አንዱ ነው ይለናል ኪሊያን ኤምባፔ በሰጠው አስተያየት። እንግዲህ ሳሊባ ከሁሉም ተከላካዮች ምርጡ አንዱ ወይም ደግሞ ምርጡ ተከላካይ ነው ይለናል ኪሊያን ኤምባፔ። እሱ የአርሰናል አስፈላጊ ተጫዋች ነው። እናም በፕሪሚየር ሊጉ ካሉ ምርጥ ተከላካዮች ውስጥ ሳሊባ ዋነኛው ነው። እሱም በፈረንሳይ ብሔራዊ ቡድን ደቂቃዎችን ማግኘት ጀምሯል። እናም በአውሮፓ ዋንጫው ላይም እንደሚጫወት ተስፋ አለኝ ሲል ነው ኪሊያን ምባፔ በአስተያየቱ የገለጸው። በአውሮፓ ዋንጫ ብዙ ተጫዋቾችን ያሳተፉ ሊጎች እነማን ናቸው፣ እንዲሁም ቲሞችም እነማን ናቸው የሚለውን ይፋ ተደርጓል። የ2024 ዩሮ በዛሬው ዕለት እንደሚጀምር ይታወቃል። በዚህም የተለያዩ ሊጎች የተለያዩ ተጫዋቾችን አስመርጠዋል። በዚህም የእንግሊዝ ፕሪሚየር ሊግ 96 ተጫዋቾችን በማስመረጥ አንደኛ ነው። የጣሊያን ሴሪያ 92፣ የጀርመን ቡንደስሊጋ 75 በማስመረጥ ከ1 እስከ 3 ደረጃዎችን ይዘዋል። ስፔን ላሊጋ 57 ተጫዋቾችን በማስመረጥ አራተኛ ላይ ይገኛል። እንግዲህ ሌላው ፈረንሳይ ሊግ ዋን ወይም ፍራንስ ሊግ 29 ተጫዋቾችን፣ የቱርክ ሊግ 26 ተጫዋቾችን በማስመረጥ ተከታታይ ስፍራዎችን ይዘዋል። በተቃራኒው ብዙ ተጫዋቾችን ያስመረጡ ቲሞች ወይም ክለቦች እነማን ናቸው የሚለውን ለማየት ያክል ኢንተር ሚላን እና ማንቸስተር ሲቲ 14 14 ተጫዋቾችን በማስመረጥ አንደኛ ደረጃ ላይ ይገኛሉ። ሪያል ማድሪድ 13 በማስመረጥ ሁለተኛ ደረጃ ላይ ይገኛል። ባርሴሎና እና ፒኤስጂ ወይም ፔዤ 11 11 ተጫዋቾችን ማስመረጥ ችለዋል። ሌላኛው የኔዘርላንድ ብሔራዊ ቡድን ይመለከታል። ዋንጫዋን ማንሳት እንፈልጋለን ብለዋል ሮናልድ ኮማን። የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኮማን ዋንጫውን ማንሳት እንፈልጋለን፣ ለዚህም ትልቅ ጥረት እናደርጋለን ብለዋል። ሮናልድ ኮማን ይህን አሰልጣኝ በባርሳ የምናስታውሰው አሰልጣኝ ነበር። ይህ ኔዘርላንዳዊ አሰልጣኝ አሁን ኔዘርላንድ ብሔራዊ ቡድን ይዞ ለዩሮ የበቃው ሮናልድ ኮማን ይህንን ዋንጫ ብናነሳ ደስ ይለናል፣ ለዛም ትልቅ ጥረት እናደርጋለን ሲሉ ነው በአስተያየታቸው የገለጹት። ኔዘርላንድ እንግዲህ ሁለት ተጫዋቾቻቸውን ማጣታቸው ይታወቃል። በተለይም የባርሴሎና defensive midfielder ተጫዋች ፍራንኪ ዲዮንግ መጎዳቱ ለኔዘርላንድ ብሔራዊ ቡድን ትልቅ ሕመም ነው። ከዛም በኋላ ሁለተኛው የ defensive midfielder ተጫዋቻቸው መጎዳቱን እናስታውሳለን። ለዚህም ይመስላል ብናነሳ ደስ ይለናል የሚል አስተያየት የሰጡት። ወደ ክለብ መረጃዎቻችን ስናልፍ በመጀመሪያም ቼልሲን እናገኛለን። ቼልሲ እንግዲህ ከተለያዩ ተጫዋቾች ጋር ስሙ እየተነሳ እንደሆነ እናውቃለን። ከዚህም በፊት በቦስማን ሕግ መሰረት ከፉልሃም ተከላካይ ማስፈረማቸውን ይፋ አድርገንላችሁ ነበረ። በዚህም የዝውውር መስኮት ንቁ ተሳትፎ እያደረጉ ከሚገኙ ቲሞች ውስጥ ቀደምት ስፍራውን ይይዛል ቼልሲ። በዚህም እንግዲህ እነ ማንቸስተር ዩናይትድ ፔዤ ይፈልጉታል የተባለውን ማይክል ኦሊሴን የግላቸው ለማድረግ ትልቅ ጥረት እያደረጉ ይገኛሉ። በዚህም የመጀመሪያ ንግግር እያደረጉ እንደሆነ ተዘግቧል። ክሪስታል ፓላሶች እንግዲህ ከቼልሲ ጋር ንግግር ላይ ናቸው ተብሏል። ቼልሲ ይህንን ተጫዋች ከሌሎቹ ነጥቆ የግሉ ለማድረግ ትልቅ ጥረት ውስጥ እንደሆነ ነው እየተዘገበ የሚገኘው። ሌላኛው መረጃ የቼልሲ ቀጣዩ ዓመት እቅድ ምንድን ነው የሚለው ይፋ ሆኗል። የምዕራብ ለንደኑ ቼልሲ በቀጣዩ ዓመት ዋነኛ ዓላማው ወደ አውሮፓ ሻምፒዮንስ ሊግ መመለስ እንደሆነ ተዘግቧል። እንዲሁም አሰልጣኝ ኤንዞ ማሬስካ ይህንን ዓላማ እንዲያሳካ የተመረጠው አሰልጣኝ ይህንን ነገር እንዲያሳካ ግዴታ ተጥሎበታል ይለናል ይህ መረጃ። ወደ አርሰናል መረጃ ስናልፍ ቤንጃሚን ሴስኮን የሚመለከት መረጃ ጣል አድርገንላችሁ እንለፍ ውድ አድማጮቻችን። ካርለስ ዋትስ የተባለው ጋዜጠኛ እንግዲህ ከቤንጃሚን ሴስኮ ጋር የነበረውን ነገር ይፋ አውጥቷል። በዚህም እሱ ባሰፈረው መረጃ መሰረት የተጋነነ አይመስለኝም። ነገር ግን አርሰናል ይህንን ተጫዋች በጣም ፈልጎት ነበረ። እንዲሁም የዝውውር መስኮቱ ሲከፈት ይህንን ተጫዋች የግሉ ለማድረግ ትልቅ ጥረት እያደረገ ነበረ። በዛም ውስጥ አልተሳካለትም፣ ወይም ደግሞ ይህ ተጫዋች እዛው ለመቆየት አርቢ ሌፕዚግ እንዲሁም ውሉን ያራዝማል የሚል ግምት አልነበራቸውም። ለዛም ውል ሲያቀርቡ ወይም ደግሞ የሚያቀርቡትን ውል ሲያዘጋጁ ቆይተዋል ብሏል ይህ ጋዜጠኛ። በዚህም እንግዲህ አርሰናል የግሉ ለማድረግ የሞከረው ተጫዋች እንዳልተሳካለት እንግዲህ ይታወቃል። ሌላኛው መረጃ ከኤቤሬቼ ኤዜ ጋር ይገናኛል። ይህ የክሪስታል ፓላስ አጥቂ ስፍራ ተጫዋች ወይም የክንፍ አጥቂ ተጫዋች ብዙ ቲሞች እየፈለጉት ይገኛሉ። ቶተናም፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል እነዚህ ሁሉ ተጫዋቾች እንግዲህ ይህንን ጥቁር እንቁ የግላቸው ለማድረግ ብዙ ጥረት እያደረጉ ይገኛሉ። በዚህም አርሰናልም ይሁን ይህንን ተጫዋች የግሉ ለማድረግ ትልቅ ጥረት እያደረገ ነው ይለናል ስካይ ስፖርት። በቀጥታ ወደ ማንቸስተር መረጃዎቻችን ደግሞ እናልፋለን። የመጀመሪያው መረጃችን ማቲያስ ዲላይት ወደ ማንቸስተር ዩናይትድ ይለናል። አሁን ያገኘነው መረጃ ይህ ሆላንዳዊ ተጫዋች በአያክስ እናስታውሰዋለን ከኤሪክ ቴንሃግ ጋር ሲሰራ፣ ከዛም በኋላ ወደ ጁቬንቱስ ሄዶ ምንም ሳይቀናው እንደገና ወደ ባየር ሙኒክ መሄዱን እናስታውሳለን። ይህ የ24 ዓመት ኔዘርላንዳዊ ተከላካይ እንግዲህ ማንቸስተር ዩናይትድ እየፈለገው ነው ይለናል የዛሬው መረጃ። ይህ ተጫዋች ወደ ባየር ሙኒክ ከሄደ በኋላ የመጀመሪያው season ላይ ጥሩ አቋምን ሲያሳይ ቆይቷል። ነገር ግን ከዛ በኋላ በተለያዩ ተጫዋቾች ቦታው ተነጥቋል። በነ ኡፓሜካኖና በነ ኤሪክ ዳየር ቦታው መነጠቁ ይታወሳል። እናም ብዙም የጨዋታ ደቂቃ እያገኘ አይደለም። ለዚህም ሲባል ማንቸስተር ዩናይትድን ይህንን ተጫዋች ለማስፈረም ጥረት እያደረጉ ነው ይለናል የዛሬው ዘገባችን። ሌላኛው መረጃ ከሜሰን ግሪንውድ ጋር ይገናኛል። ይህ የማንቸስተር ዩናይትድ በዚህ ዓመት ስፔን ያሳለፈው ሜሰን ግሪንውድ ጁቬንቱስ ይህንን እንቁ ለማስፈረም ጥረት እያደረገ ይገኛል ይላል ዘገባው። ለዚህም የመጀመሪያውን ጥሪ አቅርቧል ይላል። አሮጊቶቹ እንግዲህ ለማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም 40 ሚሊዮን ፓውንድ መድበዋል። ለዚህም ማንቸስተር ዩናይትድ በራቸውን እያንኳኩ ይገኛሉ ይለናል። ጁቬንቱሶች የማንቸስተር ዩናይትዱን የቀድሞ እንቁ ተጫዋቾቻቸውን ለማስፈረም ከዚህም ውጪ እንግዲህ ጄደን ሳንቾንም ይፈልጉታል የሚሉ መረጃዎች አሉ። ከዚህ ጋር በተያያዘ መረጃ እንግዲህ ጄደን ሳንቾና ግሪንውድን በመሸጥ ሌላ የክንፍ አጥቂ ለማምጣት ጥረት እያደረጉ ይገኛሉ ማንቸስተር ዩናይትዶች። ከዚህም ውስጥ አንደኛው ኤቤሬቺ ኤዜና ሁለተኛው ደግሞ እዛችሁ የክሪስታል ፓላሱን 2 ዓመት ሲጠብቀው የነበረው ማይክል ኦሊሴን ነው። አምናም ሲፈልገው እንደነበር እናስታውሳለን። ይህ የክንፍ አጥቂን ተጫዋች ክሪስታል ፓላስ ይሸጠዋል አይሸጠውም የሚለው ሌላው ጥያቄ ቢሆንም ማንቸስተሮች ግን በሜሰን ግሪንውድ እና በጄደን ሳንቾ የሚያገኙትን ገቢ በእነዚህ ተጫዋቾች ላይ ፈሰስ ሊያደርጉ ተነስተዋል ይለናል ቤን ጃኮብስ። ቼልሲዎች ማይክል ኦሊሴን ለማስፈረም ፍላጎታቸውን ገልጸዋል እና ተወካዮቻቸውን ለማናገር ጥረት አድርገዋል ይለናል ሌላው መረጃን። እንግዲህ ዴቪድ ኦርኔስቲንም ፋብሪዚዮ ሮማኖም የገለጹት መረጃ ነው። እኚህ መረጃዎች ማንቸስተር ዩናይትድ እንግዲህ ኦሊሴን ይህን ያህል እየፈለገ እንደሆነ የምናየው ጉዳይ ነው። ነገር ግን አንቶኒና አማድ ባሉበት ቦታ ሌላ ሶስተኛ የክንፍ አጥቂ ያስፈልጋል የሚለው ሌላው ጥያቄ ነው። እንግዲህ አንቶኒ ከአያክስ በ80 ሚሊዮን ዩሮ መምጣቱ እናስታውሳለን። ይህ ተጫዋች ማንቸስተር ዩናይትድ ቢመጣም ያን ያህል አመርቂ ውጤት እንዳላመጣ ግልጽ ነው። በዚህ ዓመት እንዲሁም ከ328 ቀናት በኋላ ነበረ የዚህ ዓመት ጎሉን ያስቆጠረው። ምንም አይነት assist ሲያደርግም አይተን አናቅም። ለ team ኡ ከሴት ጓደኛው ጋር በተያያዘ ክስ ከቀረበበት በኋላ አንቶኒ የድሮ አቋሙ ላይ እንዳልሆነ ግልጽ ነው። ሌላኛው ተጫዋች ደግሞ አማድ ዲያሎ ነው። ይህ እንግዲህ ከአታላንታ ያስፈረሙት ይህ ገና እንቁ ወይም ደግሞ ታዳጊ የሆነ ተጫዋች በመጨረሻዎቹ የማንቸስተር ጨዋታ ላይ ጥሩ አቋምን እንዳሳየ ይታወቃል። ነገር ግን በዛ ቦታ ላይ እንደገና ማይክል ኦሊሴን መፈለጋቸው ምንድን ነው የሚሉ አንዳንድ ጥያቄዎች ተነስተዋል። ነገር ግን ይህንን ሀሳብ ለማጠናከር ያህል አንቶኒ በዚህ ዓመት ለማንቸስተር ዩናይትድ ምንም አይነት ጥቅም እንዳልሰጠ ግልጽ ነው። በተሰለፈባቸውም ጨዋታዎች ይሁን ከ bench በተነሳባቸው ጨዋታዎች ላይ ምንም አይነት ጥቅም እንዳልሰጠ አይተናል። ነገር ግን ይህ ተጫዋች ቀጣይ ዓመትም ቢቆይ ወይም ደግሞ እሱ አሰላለፍ ላይ ቢኖር ያን ያህል አመርቂ ለውጥ ላያመጣ ይችላል። አቋሙ በጣም እንደወረደ ግልጽ ነው። ሌላኛው ደግሞ አማድ ዲያሎ ገና ታዳጊ ነው። የመጫወት ልምድ የለውም። ያለፉት አራትና ሶስት ጨዋታዎች ላይ ጥሩ አቋም ቢያሳይም በ physical ተክለሰውነቱ እንዲሁም በተለያዩ ነገሮች ላይ ትንሽ ችግር አሉበት። ለዚህም ሲባል ነው ማይክል ኦሊሴን ማንቸስተር ዩናይትድ ለማስፈረም ትልቅ ጥረት እያደረገ የሚገኘው። ሌላኛው የማንቸስተር ኢላማ ተብሎ የሚጠበቀው የአጥቂ ስፍራ ቦታ ነው። ራስመስ ሆይሉንድን የያዘው ይህ የአጥቂ ስፍራ ቦታ እንግዲህ ሌላም ተጫዋች ያስፈልገዋል ወይም ደግሞ በዛ ቦታ ላይ ያስፈርማል ከሚባሉ ቦታዎች ውስጥ አንዱ ነው። ማርሻልን የሸኘው ማንቸስተር ዩናይትድ ሌላ ተመራጭ አጥቂ እንደሌለው ግልጽ ነው ከራስመስ ሆይሉንድ ውጪ። ምናልባትም አንዳንዴ ራሽፎርድን አጥቂ አድርጎ ሲጫወት ወይም ደግሞ እነ ብሩኖን እነ ማክቶሚናይን false nine አድርጎ ሲጫወት አይተናል። ነገር ግን ንጹህ 9 ቁጥር በዚህ ዓመት ለማስፈረም ጥረት ላይ የሚገኙት ማንቸስተር ዩናይትዶች በጆሹዋ ኪርኪዝ ዝውውር ላይ እጃቸውን አስገብቷል ይለናል ዘ ቴሌግራፍ። ይህንን ተጫዋች አርሰናል እንደሚፈልገው እነግረናችሁ ነበረ ከ2 ቀን በፊት። የቤንጃሚን ሴስኮ ነገር እርግጥ ከሆነ በኋላ ወደ ሌላ team እንደማይሄድ፣ እዛው አርቢ ሌፕዚግ እንደሚቆይ እርግጥ ከሆነ በኋላ ይህንን ጆሹዋ ኪርኪዝን ለማስፈረም ጥያቄ አቅርበዋል ወይም ደግሞ ንግግር ላይ ናቸው የሚሉ መረጃዎች ወጥተው ነበር በአርሰናል በኩል። ነገር ግን ማንቸስተር ዩናይትድም ይህንን ተጫዋች ለማስፈረም እጃቸውን አስገብተዋል ይላል ዘ ቴሌግራፍ። ወደ ሌሎች አጫጭር መረጃዎች ስናልፍ ሮናልዶ አንድ ባላንዶር ተዘርፏል ይላል የቀድሞ የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ሪዮ ፈርዲናንድ። ክርስቲያኖ ሮናልዶ አንድ ባላንዶር ተዘርፏል፣ ይህም ባላንዶር ሞድሪች ያሸነፈው ዓመት ነው ይለናል። እንግዲህ ይህ መረጃ ሮናልዶ ያንን ዓመት በድንቅ አሳልፎ ነበር፣ ነገር ግን ባላንዶሩን ለሉካ ሞድሪች ሰጡት ሲል ነው የተናገረው ሪዮ ፈርዲናንድ። ሌላኛው መረጃ የፖርቹጋሉ ተጫዋች ኦታቪዮ የፖርቹጋል ሊግ ከአልናስር ሊግ አይሻልም ወይም ደግሞ የአልናስር ሊግ ከፖርቹጋል ሊግ ይበልጣል ብሏል። በዚህም በአስተያየቱ የፖርቹጋል ሊግ ከአውሮፓ ካሉ ትላልቅ ሊጎች አንዱ ነው ተብሎ ይታሰባል። ነገር ግን በፉክክርም ሆነ በሊግ ጥራት ከሳውዲ ሊግ አይሻልም ሲል ነው ሀሳቡን የሰጠው ይህ የአልናስር ተጫዋች። ጣሊያን የትኛውንም ሀገር መፎካከር ትችላለች ያለን ደግሞ ጃንሉጂ ቡፎን ነው። ይህ አይረሴ ድንቅ ጣሊያናዊ ግብ ጠባቂ እንግዲህ በሰጠው መረጃ ወይም ደግሞ አስተያየት በዘንድሮ የዓለም ዋንጫ ለጣሊያን እየተሰጠ ያለው ዝቅተኛ ግምት የተሳሳተ ነው። ነገር ግን ጣሊያን የትኛውንም team ወይም ደግሞ የትኛውንም ሀገር የማሸነፍ አቅም አላት። ሁሉንም በመፎካከር የዋንጫ ተፋላሚ ትሆናለች ሲል ነው ጂያንሉጂ ቡፎን የተናገረው። ኤሲ ሚላን በይፋ አሰልጣኝ ሾመ። በውድድር ዓመቱ መጨረሻ ላይ ከአሰልጣኝ ስቴፋኖ ፒዮሊ ጋር የተለያየው የጣሊያን ሴሪያው ክለብ ኤሲ ሚላን አዲስ አሰልጣኝ መሾሙን ይፋ አድርጓል። ይህም አሰልጣኝ እንግዲህ የቀድሞ የሊልና የሮማ አሰልጣኝ የነበሩት ፓውሎ ፎንሴካ ናቸው። ይህ ፖርቹጋላዊ አሰልጣኝ እንግዲህ ኤሲ ሚላንን ተረክበዋል ይለናል ይህ መረጃ። ሌላኛው ከአሰልጣኞች ጋር የሚያያዘው መረጃ ኤዲን ተርዚች ዶርትመንድን ለቀዋል። ኤዲን ተርዚችን እናስታውሳቸዋለን። በቻምፒየንስ ሊግ ፍጻሜ ዶርትመንድን ይዘው የቀረቡ ድንቅ አሰልጣኝ ናቸው። እኚህ አሰልጣኝ እንግዲህ ከክለቡ ጋር በስምምነት ከኃላፊነታቸው መነሳታቸውን ወይም ደግሞ መልቀቃቸውን ነው እየተዘገበ የሚገኘው። የ41 ዓመቱ አሰልጣኝ ኤዲን ተርዚች በቦሩሲያ ዶርትመንድ እየመሩ እንግዲህ የአውሮፓ ሻምፒዮንስ ሊግ ፍጻሜ የደረሱ ድንቅ አሰልጣኝ ናቸው። ሌላኛው ከአሰልጣኞች ጋር የሚያያዘው መረጃ ሮቤርቶ ዲዘርቢ ከብራይተን ጋር መለያየታቸው የሚታወስ ጉዳይ ነው። ትላንት ማታ ወይም ደግሞ አመሻሹን የወጡ መረጃዎች ደግሞ ሮቤርቶ ዴዘርቢ ወደ ማርሴ ሊያመሩ ነው ይለናል። ጣሊያናዊ የቀድሞ የብራይተን አሰልጣኝ ሮቤርቶ ዴዘርቢ ወደ ፈረንሳይ በመሄድ ማርሴን ለመያዝ ወይም ደግሞ ለመረከብ ከንግግር ላይ ይገኛሉ። ይህም ወደ ፍራንስ ሄደው ትልቁን ማርሴ የመሸከም ጣጣ ተጥሎባቸዋል ይላል የዛሬው የመጨረሻ መረጃችን። ለዛሬ ያጠናቀርናቸው መረጃዎች ይህንን ይመስላሉ። ውድ አድማጮቻችን፣ እናንተም ሀሳብ አስተያየታችሁን በ comment box ላይ ልትሰጡን ትችላላችሁ። እኛ የዛሬውን ፕሮግራማችንን በዚሁ ጨርሰናል። Like እና share በማድረግ እንዲሁም subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። ለዛሬ ይዘንላችሁ የመረጥነው መረጃዎች ግን በዚህ አብቅቷል። በነገው የጠዋት ፕሮግራማችን እስከምንገናኝ ደህና ሰንብቱ።